እኔንስ ደከመኝ ዛሬስ ልቤ ደማ፣ እኔንስ ደከመኝ ዛሬስ ልቤ ደማ። አሸቅቤ ያየው የቤትሽን ታዛ፣ አሸቅቤ ያየው የቤትሽን ታዛ፣ ብበላው አልጠግብ ብቀባው አሉዛ፣ ብበላው አልጠግብ ብቀባው አሉዛ። ፈኬኔ ቆንጆ ዳይመንዷ ዳይመንዷ። ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበለልኝ ያልኩኝ ጎጃም ነው መጥቻለሁ። ቪዲዮውን like፣ share፣ comment፣ subscribe አድርጉት guys ማለት ነው። የምር subscribe አድርጉኝ፣ እንዲሁም like እያረጋችሁ ሀሳብ አስተያየታችሁን አስቀምጡ ማለት ነው። እናንተስ እንደው ምን አላችሁ? እኔ ያው እንግዲህ ቲክታከሮችም ዩቱበሮችም እንግዲህ ያው እየተቀባበላችሁት ይገኛል ማለት ነው። ሙቤ ጋ መጣችሁ ላችሁ ብዙዎችም የተደሰታችሁ ሰዎች አላችሁ። ብሮን ጋር ስትመጣ ተቀብለናታል ደስ ብሎን። እኔ እኮ ተቃዋሚ አይደለሁም። ብዙ commentator ኦች አይቻለሁ። ተቃዋሚ አይደለሁም። እኔ ነግሬያችኋለሁ ከፊትም አሁንም እኔ ወደኋላ አልልም ብያችኋለሁ። እሷ ይዛው መጣችው ሰው ጋራ እቀበላለሁ ብያችኋለሁ። ወላኪን ግን የማያስደስተኝ ነገር አንድ ነገር ስላለ ነው። ወንዶች እንደዚህ ናቸው። የገበያ መልኩ ነው ይስሩ፣ ችግር የለውም። እኔ ተሳክቶላት እሷ አለ ከምትለው ሰው ጋር ምርጥ ሰው ከምትለው ሰው ጋር ሰርታ ብትለወጥ ደስ ይለኛል። ዩቱብ ይከፍላል በደንብ ከሰራኝ ካወቀችበት በደንብ ይከፍላል። እንኳን ለቤት ኪራይ ለሌላም ነገር ይተርፋል። ልንገራችሁ እውነቱን ግን ጩጬ ስለሆነ ያሚያመቱ አፉን ሊከፍት ይላል። ያንን ደግሞ እናዘጋዋለን፣ ታዘጋቸዋል አፋቸውን ማለት ነው። ጠንካራ ስለሆነች ማለት ነው። ምክንያቱም ነገ ሌላ ቀን ነው፣ ነገ ሌላ ቀን ነው። የሰው ልጅ እንደወደቀ አይቀርም፣ ቁጭ እንዳለ አይቀርም። አንድ ቀን ይነሳል። የሞተ እንጂ ያለ ሰው ወላሂ ያልፍለታል። ልንገራችሁ ማለት ነው ከአላህ በታች። ስለዚህ አላህ ከሪም፣ አላህን የያዘ ምንም ነገር አይሆንም ማለት ነው። ስለዚህ ብዙዎቻችሁ ተዚህ ትኩም ተዛ ትኩም ተዚህ ትኩም ተዛ፣ እኔ ያሉድም እንደዚህ አይነት ነገር ግን ቢቀር ነው የምለው። እኔ እንደዚህ አይነት ነገር ቢቀር በቃ የኢትዮጵያ ዩቱበሮች ከሴት ጋር ሳትመጡ አትፈምሱም፣ ከወንድ ጋር ሳትመጡ አትፈምሱም የተባሉ ነው የሚመስሉ በአሁኑ time ላይ ባለንበት። ቢቀርስ ግን እኔ ደስተኛ ነኝ። እኔ እኮ ደስተኛ ነኝ፣ ግን አይሆንም ነው በቃ የምላችሁ። እኔ የእውነቴን ነው የምነግራችሁ። በቃ ያልጣመኝ የማይጣፍጠኝ ነገር አለ ማለት ነው። እውነቴን ነው የምነግራችሁ። እና ከዚህ በፊት አይታችሁ ከሆነ በአንድ ላይ ነበረ እነ ሙቤ ጋር እንግዲህ ሙቤ ጋር ሙቤ አብረውት የሚሰሩትን ሰዎች ታውቃላችሁ። መጀመሪያ ሲመጡ ማለት ነው እንደዛ ተፈናቅለው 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 እንደዛ ተቦጣብጠው ተቦጣብጠው የሁሉ በገንዘብ ነው። ይችሊ ደግሞ ብለው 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 ከዛም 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 እሷን ይዘው ቢመጡ እኮ ይጠቀማሉ። እሷን ይዘው ቢመጡ እኮ ያድጋሉ። እነሱ ልንገራችሁ፣ እነሱ ምንም አይሆኑም፣ እያደጉ ነው የሚሄዱት። ግን የምትጎዳው ይችሊ ናት። ገባችሁ አይደል? ልጅቱ ናት የምትጎዳው። ስለዚህ ይሆነኛል ብለሽ የምታስቢውን ሰው ነው ይዘሽ መምጣት ያለብሽ እንጂ ፈኪ ይሆነኛል ሞኝነት ነው። አንድ ጊዜ ኢሳም የተናገራት ንግግር ነበረች። ምንም ባልወድለት ንግግሩን የሞኝነት ነው። ያሚያም ሰው ጋር ነይ እንስራ ሲልሽ ትሄጃለሽ። እውነቱን ነው። አትጂ ውድ ሁኒ፣ ራስሽን አስወድጂ። ላ ወላሂ ራስሽን ዝቅ አታድርጊ። ራስሽን በራስሽ ከፍ ማድረግ አለብሽ ከአላህ በታች። የእውነት ራስሽን ውድ ማድረግ አለብሽ። በቃ ቃሌ መሆን አለብሽ፣ ውድ መሆን አለብሽ። ነይ እንስራ ካለሽ ሁሉ ሰው ጋር አትጂ። ጥሩ አይደለም። በስንት ጥሬ ብር እንኳ እየላኩ ከዚህ ሀገር ከአውሮፓ ከካናዳ ከተለያየ ሀገር እንኳ ገንዘብ እየላኩ እነ ሩታና እነ አብርሽ ሄደን እናገኛችሁ አብረን ቪዲዮ እንስራ ቢሏችሁ ወላሂ አሸንፈዋችኋል። ወላሂ ብዬ በማስረጃ ነው የምነግራችሁ። ሄደው የመጡ ልጆች ከዱባይ ከዚህ እኔ ካለሁበት ከካናዳ ከዚህ ሄደው ወደዛ ማለት ነው። ልንገራችሁ፣ እኔ የተላከን ጓዝ በደንብ አውቃለሁ። በደንብ ነበርኩ እኔ ግን የሆነ ነገር እንዳልጋራ የሆነ ወንጀል ውስጥ እንዳልገባ ራሴ ወደኋላ አፈገፍጋለሁ። ገባችሁ? በምናገረው ንግግር ግን ግልጽ አድርጌ ነው የምናገረው። ስለዚህ ይስሩ፣ እኔ ችግር የለብኝም። ሞቤል እኮ ወንድሜ ነው፣ ይደግ እንዲያደግ እፈልጋለሁ። ግን እኔ ብዙም አይደለሁም፣ አልተዋጠልኝም። ግን የሆነ ሱርሱር ናቸው አንዳንድ ሰዎች። እኔ ብሰራ ደስ ነው የሚለኝ አልኳችሁ። እሷን የሚጠቅም ሰው መጥቶ አብሽሪ አይዞሽ የሚል ሰው መጥቶ ቢሰራ ደስ ይለኛል። ድምቀት ናት ፈኪ ከመጣችበት ጋር ብትመጣ ግን እኔ አይጣፈጠኝም። እኔ እንደውም እንገራችሁ አይደል እኔ እንደውም ከሆነ አህመድ ጋር እንኳ ካልተግባቡ ብሮ ጋር ብትመጣ ይሻለኛል። እኔ እውነቱን ልንገራ፣ ምክንያቱም መዘዝ ይዘው ነው የሚመጡት።
ተልካሾች ናቸው። በትንሽ ነገር የሚደፈርሱ ስለሆኑ ነው። አልቀበልም። በተለይ ወንድ ልጅ በአሁኑ ባለንበት ጊዜ ላይ እኔ አላቅም። እስኪ እንግዲህ እናንተ ታውቁታላችሁ። ይሄ ነው የምለው ነገር የለኝም። እሺ ጥሩ ነው፣ ግን እኔ ማን እንደሆነ ታውቃላችሁ? እኔ እንደምንም ብለው ታርቀው አህመድ ጋር ቢሰሩ ሁለታችሁም ይለወጣሉ ብዬ ነበር የማስበው። እኔ ይህን ያህል የምደክመው የምለፋው ሁለታቸውም እንዲጠቀሙ ስለፈለኩ ነው። እውነቱን ልንገራችሁ ማለት ነው። እኔ ሙቤም ጋር ትምጣ፣ አህመድ ጋር ትምጣ፣ ሌላ ሰዎች ጋር ትምጣ፣ ማሄር ጋር ትምጣ፣ ማን ነው ደግሞ የሌላው ፈለገችው እሷ ይሆናል ታለችው ሰው ጋር ብትመጣ ደስ ይለኛል። ግን አለ አይደለ በቃ አንዳንድ ጊዜ ሰዎች ቅር የሚላቸው ነገር እኔ አይጣፍጠኝም። ገባችሁ አይደል? ቢቀርስ ስላለው አንዳንድ ጊዜ አንዳንዴ ያናድዳል። የእውነት እኔ እንደዚህ ከሆነ ዩቱብ ይቅርብኝ ነው የምለው። አልወድም፣ አልፈልገውም። በቃ እንደዚህ ከሆነ እኔ የፈለግኩትን ሰዎች ጠጋ ብዬ ለጠፍ ብዬ የምሰራ ከሆነ ይቅርብኝ፣ ይቅርብኝ፣ የምር ይቅርብኝ። ምን በወጣሽ አንቺ ውድ ነሽ፣ አንቺ ቆንጆ ነሽ፣ አንቺ ምንም የሚያንስሽ ነገር የለሽም። ስራም ቢሆንም ይብን ብቻዋን እንኳ ብትመጣ የእውነት ትለመዳለች፣ ይቀበሏታል ቤተሰቦቿ። ግን ስራ ነው ትስራ፣ ችግር የለም። አዲ ፈለገችው ጋር ትስራ። ሴቶችም አሉ። ግን የሚገርማችሁ ነገር የኢትዮጵያ ዩቱበሮች አውቀው ነው እንጂ በጣም ሱርሱር ሱርሱር ናቸው። እኔ ከዚህ ሀገር እጅ ላገኛችሁ ብላችሁ አላገኛችሁም። ሐኪማውን ምናልባት የሆነ ነገር ፈራርሻ የሆነ ነገር ነው ብላችሁ ምናምን ላይሄዱ ይችላሉ። ምክንያቱም በጣም ቅናት አለባቸው። እኔ ስለገመትኳቸው እመኑኝ፣ ወላሂ ብዬ ነው የምነግራችሁ። በጣም በቅናት የታነጹ ሰው እንዲያድግ አይፈልጉም። የሆነ ቪዲዮ act የሆነ ቪዲዮ ከተለቀቀ ዛሬ ምናልባት ፈኪ የሆነ act የሆነ ቪዲዮ በቃ የሆነ ፎቅ የሚወጣ ቪዲዮ ከለቀቀች ልትበልጠን ነው ይችል በቃ ልትገለብጠን ነው። ግብ ግብ ከሷ የበለጠ ቪዲዮ ነገ እንሰራለን ይላሉ። በጣም በቅናት ያበዱ ያበዱ እንጂ የኢትዮጵያ ዩቱበሮች እኮ እየተገናኙ እንኳን ለራሳቸው ቀርቶ እኮ ጥንብ ስለሆኑ ዝቃጭ ስለሆኑ ሰው እንዲያድግ የማይፈልጉ ስለሆኑ እንጂ እኮ ይበቃሉ እኮ። ሌላም ጋር እኮ አይደርሱም፣ አይሄዱም እኮ ሌላም ቦታ እኮ እራሳቸው እርስ በራሳቸው ቡናቸውን እያፈሉ እየፈረሹ ነይ አንቺ ዛሬ ነይ እኔ ጋ ዛሬ እኔ ቤት ይለቀቃል ነገ እኔ ቤት እየተበካከሩ ቪዲዮ ቢለቁ ወላሂ ትልቅ ደረጃ ይደርሳሉ። ግን ተበለሻሹ በቃ የሆነ ሶርሱሮች ናቸው። አንቺ የለዛ ወንድ አትፈምሽም፣ አንቺ የለዛ አትፈምሽም ምናምን ብለው ተጠራርተው የተጠራሩ ብልሽሽታቸው ወጡ ማለት ነው። ቅናታቸው ይኸው አለኩል ያህል እኔ ሙቤ ፈኪ ጋር መምጣቱ ጠልቼው አይደለም፣ የሆነ ግን በጀርባ ይዞ እንዳይመጣ ነው። እኔ ታውቃላችሁ፣ እኔ መቼም በዚህ እንትን በዚህ ቪዲዮ አሁን በይህ ቪዲዮ ያቺ እሾ የሆነ ሴትዮ ትመጣለች። አሁን ጠብቁ፣ ትመጣለች። ይቺ ለምለም የሚሏት አሁን ጠብቁ፣ ትመጣለች። እኔ እሷን ፈርቻ አይደለም። እኔ ማለት ብዙም እኔ እኮ እኔ ለሚያምር ሰው ማለት ያላህ ስራ ነው። ግን ቆንጆ ለሆኑ ሰዎች ትንሽ ብጎዳ እንደዚህ ሳያቸው ደስ የማይሉኝ ሰዎች ብዙም አይደለሁም። ያላህ ፍጡር ነው። በእርግጥ ያው ወልዶ ያላበቃ ሰው መናገር አይችልም። ግን እኔ ሳያቸው ምናምን ከአለባበሳቸው ጀምሮ የሚያስጠሉኝ ከሆነ ብዙም አይደሉም። ለዛ ሰው ብዙም የመነጋገሩ እንትንም ቦታም የለኝም። ትንሽ ግን ምናምን ጎመድመድ ብለው እንኳ ራሱ ቆንጅዬ ምናምን ባይሆኑም ትንሽ ለነዛ ሰዎች ትንሽ ከደሜ ላካፍላቸው እችላለሁ። ከደሜ ቀዳ አድርጌ እንጂ እነዚህ ውሻ በጨው የማይበላቸው ፉን ፉን ቢሉ ቦታ የለኝም። ለማንኛውም ይሁን እንግዲህ ይሁን ይሁን፣ እኔ ሌላ አልናገርም። ይሁን ብያለሁ። ወልካም መልካም የስራ ዘመን ብያለሁ። የፍቅር የአንድነት ያርገው። እስቲ ተይኝማ። እሺ ምንም አልናገርም። እኔ ኢንሻአላህ አላህ ኸይር ነገር አላህ ያምጣ። እንግዲህ ብዙ ሰዎች ደግሞ እንደው የምትሯሯጡ ሰዎች አላችሁ፣ ቀስ በሉ ባካችሁ።
እንደምትሯሯጥ ሰዎች አላችሁ እና እኔ ልናገራችሁ ይቅርታ አድርጉልኝ፣ እዚህ ጋር ናገራችሁም አልችልም እና አንዳንዴ ሸበካ ሲኖረኝ ነው የምለቀና እኔ ተናድጄ ነው X ያደረኩት በነገራችን ላይ ሁን ብዬ ነው እና ምክንያቱም እኔ ግፋፎ ስለሆን እኮ ነው እንጂ እኔ ለእሷ አዝነው ለይች ጩጬ ልጅ ነው ይሄ በይ ነው ብለው ከእሷ የተሻሉ ነው። አንድ ሰው በእድሜ አንዱ ትልቅ አንዱ ትንሽ ነው የሚሆነው። ያኛው ትልቁ ሰው ከዚያ የተሻለ ነው አይደለ? ይሄ መንገዱ በዚህ ነው መስመሩ ካለ ያ ሰው ያችን ጩጬ ሰው መልሶ እሸት ሊያደርጋት ይችላል። ታውቃላችሁ አይደል? ማሽላ በሸቱ ጤፍ በወለዳው አረግ እንደ ፈኪ የሆነው ማን ነው? የባቄላ አበባ የመሰለው ጥርሷ አሁንም አሁንም ተሳቅበት እሷ ፈክዬ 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 ዳይመንዷ የፈኪንስ እናት ብቅ በይ በሏት። ይችን ጠይም ቆንጆ ማኑ ለጅ ይችን ቆንጆ ቆንጆ ማኑ ለጃላት ሰውን አሳብዳ በፍቅር በፍቅር።